በኢትዮጵያና ከኢትዮጵያ ውጪ በመላው ዓለም በተለያየ ስፍራ የምትገኙ ኢትዮጵያውያን ወገኖቼ ሁላችሁንም በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደግሞም እንኳን ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት በሰላም አሸጋገራችሁ እላለሁ። ውድ ወገኖቼ፣ ዛሬ ብቅ ያልኩት የአዲስ ዓመት መልእክት ለማቅረብ ነው። እንኳን አደረሳችሁ ለማለት፣ ደግሞም ለምንይዘው ለዚህ ለአዲስ ዓመት ያለኝን ምኞት፣ ጸሎት፣ ናፍቆት፣ የልቤን ቃተቶ ላካፍላችሁ ወደ እናንተ መጥቻለሁ። ስለ ኢትዮጵያ ያለኝን ህልም፣ ስለ ኢትዮጵያ ያለኝን ናፍቆት የምነግራችሁ በእግዚአብሔር ቃል ነው። በእርግጥ ዛሬ እንደምንመለከተው አገራችን እጅግ በጣም አስቸጋሪ፣ ከባድ፣ ፈታኝ በሆኑ ልብን በሚሰብሩ ክንውኖች ውስጥ ታልፋለች። ነገር ግን ከዚያ ባሻገር እግዚአብሔር ስለ ምድራችን ምን ይላል? እኛም ደግሞ ምን እናስብ? እንዴትስ እንጸልይ? እንዴትስ እንናገር? እንዴትስ ደግሞ ስለ ሀገራችን እናልም? የእግዚአብሔር ቃል በዘዳግም ምዕራፍ 2 ላይ ከቁጥር 1 እስከ 3 እንደዚህ ይላል። እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን፣ የሴይርንም ተራራ ብዙ ቀን ዞርን። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ። ወገኖቼ፣ የሀገራችንን ጉዳይ በዚህ የመጽሐፍ ቅዱስ ክፍል ወይም በእስራኤል ታሪክ፣ በእስራኤል የምድረ በዳ ጉዞ ውስጥ የምንመለከተው የእግዚአብሔር ቃል እንደሚነግረን በመጽሐፍት የተጻፈ ሁሉ ለትምህርታችን ተጽፏል። ደግሞም እኛን የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ስለዚህ በእነርሱ ታሪክ ውስጥ በዚያ ብርሃን የእኛን ገሃዳዊ እውነታ እንድንመለከትና እንድንማር፣ እንድንመከር ይህንን ይዤላችሁ መጥቻለሁ። አሁን ባነበብነው ክፍል ውስጥ ዋናው ሐሳብ የሚያጠነጥነው እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህን ተራራ መዞር ይበቃችኋል የሚለው ሐሳብ ላይ ነው። ይህን ተራራ መዞር ይበቃችኋል። ምክንያቱም ለብዙ ጊዜ የሴይርን ተራራ ዞርን ብሎ ይላል ሙሴ። እግዚአብሔር ይህንን አለ። ይህን ክፍል በጥንቃቄ ስንመለከተው ሁለት መረጃዎችን ያዘለ ነው። ሙሴ በአንድ ጊዜ ሁለቱንም መረጃዎች ይነግረናል። የመጀመሪያው እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን ይላል። የእስራኤል ልጆች ወደ ከነአን ምድር፣ ወደ ተስፋይቱ ምድር፣ እግዚአብሔር ለአባቶቻቸው እሰጣቸዋለሁ ብሎ ወደ ማለላቸው ምድር፣ ማርና ወተት ወደምታፈስ፣ ካፈሯም ወርቅና መዳብ ወደሚማስ፣ እግዚአብሔር ዓመቱን ሙሉ ወደሚጎበኛት ምድር፣ ተራሮችና ሸለቆዎች ወዳሉባት ምድር ለመግባት ጫፍ ደርሰው ሳለ እንደገና ተመልሰው ወደ ኤርትራ ባህር መንገድ ወደ ኋላ ወደ ግብፅ አቅጣጫ እንዲሄዱ እግዚአብሔር እንደተናገረው ነው ሙሴ የሚነግረን። እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር ወደ ምድረ በዳ ሄድን፣ የሴይርን ተራራ ብዙ ቀን ዞርን ይላል። እግዚአብሔር ነው ተናጋሪ። ቀጥሎም ደግሞ እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ አለ። ለምንድን ነው እግዚአብሔር መጀመሪያውኑ የእስራኤልን ልጆች ወደ ኋላ እንዲመለሱ ወደ ግብፅ አቅጣጫ ወደ ኤርትራ ባህር መንገድ እንዲሄዱና የሴይርን ቅጥልጥል ተራሮች ለረዥም ጊዜ እንዲዞሩ ያደረገው ለምንድን ነው?
ከዚያም ደግሞ ይሄንን የሴይርን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ፣ ወደ ከነአን አቅጣጫ፣ ወደ ተስፋይቱ ምድር አቅጣጫ ሂዱ ብሎ ያለበት ምክንያት ምንድን ነው? ወገኖቼ፣ በዚህ ውስጥ የታመቀ ትልቅ ምስጢር አለ። የዚህን እውነታ የምናገኘው ዘኍልቍ ምዕራፍ 14 ላይ ስንሄድ ነው። በዘኍልቍ ምዕራፍ 14 ላይ የምናገኘው አንድ በጣም የሚያሳዝን ታሪክ አለ። እዚህ ጋር አንድ ግልጽ የሆነ ስዕል ልሰጣችሁ ፈልጋለሁ። ብዙ ሰዎች የእስራኤል ልጆች በምድረ በዳ ለ40 ዓመታት ተጓዙ ተብሎ ሲባል የሚመስላቸው ከግብፅ ከወጡበት ጊዜ አንስቶ ከነአን እስከሚደርሱበት ጊዜ ድረስ 40 ዓመት ሙሉ በምድረ በዳ የተጓዙና ከ40 ዓመት በኋላ ከነአን የደረሱ ይመስለናል። እንደዚህ ነው የምናስበው። ነገር ግን እውነታው እንደዚህ አይደለም። እውነታው የእስራኤል ልጆች ከግብፅ ምድር ወጥተው ከነአን ለመድረስ የፈጀባቸው ጊዜ 2 ዓመት ብቻ ነው። በሁለተኛው ዓመት መጨረሻ የእስራኤል ልጆች ከነአን ጫፍ ደርሰዋል። ድንበሩ ላይ ደርሰዋል። ያም ቦታ ቃዴስ በርኔ ይባላል። ቃዴስ በርኔ ይባላል። በዚያም ስፍራ እግዚአብሔር ወደ ምድሪቱ ከመግባታቸው በፊት ሙሴ ምድሪቱን ይሰልሉ ዘንድ እንደ እስራኤል ነገድ ቁጥር 12 ሰዎችን ወደ ከነአን ወደ ተስፋይቱ ምድር እንዲልክ ተናገረው። በዚያም መሰረት ኢያሱና ካሌብ ያሉበትን የ12 ሰዎች ስብስብ እንዲሰልሉ ወደ ከነአን ላከ። እነዚህ ሰዎች ለ40 ቀን ያህል ከሰለሉ በኋላ የምድሪቱን ፍሬ ተሸክመው ወደ ሙሴ፣ ወደ እስራኤል ልጆች፣ ወደ ሰፈሩ መጡ። በጣም የሚገርመው ምድሪቱ ፍሬያማ ከመሆኗ የተነሳ አንድ የወይን ዘለላ ለሁለት በመለጉያ ወይም ደግሞ በወፍራም እንጨት ተሸክመው ነው የመጡት። ትከሻ የሚገነጥል ክብደት ያለው ትልቅ የወይን ሐረግ ነው ማለት ነው፣ ፍሬ የተሸከመ። ነገር ግን በሕዝቡ ፊት ሆነው ሲናገሩ እንደምታስታውሱት ሁለቱ ኢያሱና ካሌብ ዞረን የሰለልናት ምድር መልካም ምድር ናት፣ በእርግጥ እግዚአብሔር ከወደደን ወደዚች ምድር ያገባናል፣ ለአባቶቻችንም እሰጣችኋለሁ ብሎ እንደማለላቸው ያወርሰናል ብለው ሲናገሩ፣ 10ሩ ግን ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ናት። በዚያም ደግሞ የኤናቅን ልጆች ነፍልምስን 6 ክንድ የሚለኩትን የናስ ቀስት የብረት ሰረገላ ያላቸውን ቅጥሮቻቸው እስከ ሰማይ ድረስ የተመሸጉትን ተመልክተናል። በእነርሱ ዓይን ፊት እኛ ስንታይ እንደ አንበጣ ነን ብለው እንደተናገሩ፣ ሕዝቡም ደግሞ ከኢያሱና ከካሌብ ይልቅ እነዚህን 10ሩ የተናገሩትን ክፉ የሆነ ዜና እንደተቀበሉ፣ ሕዝቡም ደግሞ በሙሴና በአሮን ላይ በሕዝቡም ላይ አምፀው እግዚአብሔር ሊገድለን በእነዚህም ሰዎች እጅ አሳልፎ ሊሰጠን አውጥቶናል፣ እኛም እንሞታለን፣ ልጆቻችንም ደግሞ ምርኮ ይሆናሉ፣ ለዚህም ሕዝብ ባሪያዎች ይሆናሉ ብለው ተናገሩ፣ ጮሁ፣ አለቀሱ። ከዚያም አለቃ ሾመን ወደ ግብፅ እንመለሳለን ብለው ወሰኑ። እኔ እንዲሁ ዝም ብዬ በምናቤ ሳስብ በእግዚአብሔርና በእስራኤል ግንኙነት መሃል፣ በእግዚአብሔርና በእስራኤል ታሪክ ውስጥ እግዚአብሔር እንደዚያን ቀን ያዘነበት ጊዜ አለ ብዬ አላስብም። እግዚአብሔር እጅግ እጅግ አዝኗል። ምክንያቱም ያን ቀን እግዚአብሔር የተናገረው ነገር ይሄ ነው። ዘኍልቍ ምዕራፍ 14 ቁጥር 20 ጀምሮ እግዚአብሔርም አለ፣ እንደ ቃልህ ይላል፣ ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል።
በግብፅ ምድርና በምድረ በዳ ያደረግኩትን ተአምራቴንና ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልሁላቸውን ምድር አያዩም። ከእነርሱም የናቀኝ ሰው ሁሉ አያያትም። እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገራቸው። የሚያጉረመርምብኝን ይህን ክፉ ሕዝብ እስከ መቼ እታገሰዋለሁ? በእኔ ላይ የሚያጉረመርሙትን የእስራኤልን ልጆች ማጉረምረም ሰማሁ። እንዲህ በላቸው፣ እኔ ሕያው ነኝና በጆሮዬ እንደተናገራችሁት እንዲሁ በእውነት አደርግባችኋለሁ ይላል እግዚአብሔር። በድኖቻችሁ በዚህ ምድረ በዳ ይወድቃሉ። የተቆጠራችሁ ሁሉ፣ በዘኍልቍ ላይ የተቆጠሩት ለሰልፍ የተዘጋጁት ማለት ነው። የተቆጠራችሁ ሁሉ እንደ ቁጥራችሁ ከ20 ዓመት ጀምሮ ከዚያም በላይ የሆነ ሁሉ እናንተ ያጉረመረማችሁብኝ ከዮፍኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር በእርሷ አስቀምጣችሁ ዘንድ እጄን ዘርግቼ ወደ ማልሁላችሁ ምድር በእውነት እናንተ አትገቡም። ምርኮኛ ይሆናሉ ያላችኋቸውን ልጆቻችሁን እነርሱን አገባቸዋለሁ። እናንተም የናቃችኋትን ምድር ያውቃሉ። እናንተ ግን በድኖቻችሁ በዚህ ምድረ በዳ ይወድቃሉ። ልጆቻችሁም በምድረ በዳ 40 ዓመት ይቅበዘበዛሉ። በድኖቻችሁም በምድረ በዳ እስኪጠፉ ድረስ ግልሙትናችሁን ይሸከማሉ። ምድሪቱን በሰለላችሁበት ቀን ቁጥር 40 ቀን ስለ አንድ ቀንም አንድ ዓመት ኃጢአታችሁን 40 ዓመት ትሸከማላችሁ፣ ቁጣዬንም ታውቃላችሁ። እኔ እግዚአብሔር በእኔ ላይ በተሰበሰበ በዚህ ክፉ ማኅበር ሁሉ ላይ እንግዲህ እንዲህ አደርጋለሁ ብዬ ተናገርኩ። በዚህም ምድረ በዳ ያልቃሉ፣ በዚያም ይሞታሉ። ወገኖች፣ ይሄ እግዚአብሔር የተናገረው ብያኔ ነው፣ ፍርድ ነው። ምክንያቱም እርሱን ስለናቁት፣ እርሱም የሰጠውን ደግሞ ተስፋ መልካሚቱን ምድር ስለናቁ፣ በዚህ ምክንያት እግዚአብሔር ምን አለ? እነዚህ ምርኮ ይሆናሉ ባሪያም ይሆናሉ ያላችኋቸው ልጆቻችሁ እነርሱን አወርሳቸዋለሁ። እናንተ ግን በጆሮዬ እንደተናገራችሁት ሊገድለን ነው ያወጣን እንዳላችሁት እንዲሁ በምድረ በዳ ትሞታላችሁ። አሁንም ተመለሱ፣ እኔ ከእናንተ ጋር አይደለሁምና ብትወጡ እነሆ ምሽግ ሰርተው የሚጠብቋችሁ ጠላቶች አሉ። ስለዚህ ታልቃላችሁ። ወደ ምድረ በዳ ሄዱ፣ የሴይርን ተራራ ዙሩ ብሎ እግዚአብሔር ፈረደባቸው። ታዲያ መቼ ነው ይሄኛው አዲስ ትውልድ የሚወርሰው? መቼ ነው ተራራን ከመዞር የሚያበቃው ብለን ስንጠይቅ እነዚያ ሞተው ሲያልቁ ነው። ስለነዚያ ሰዎች ወይም ስለዚያ ትውልድ፣ ስለዚያ ሕዝብ የዕብራውያን መልእክት ጸሐፊ በሚያስገርም ሁኔታ በምዕራፍ 3 ላይ ሲጽፍ ክፉና የማያምን ትውልድ ብሎ ይለዋል። ክፉና የማያምን ልብ ያለው ሕዝብ ብሎ ይላል። የማያምን ልብ። ስለዚህ በዚህ ፍርድ አማካይነት የእስራኤል ልጆች ተመልሰው ወደ ኋላ ሄደው የሴይርን ሰንሰለታማ ተራሮች ሲዞሩ ኖሩ። ለምን ያህል ጊዜ? በጣም የሚገርም ነው። የዞሩት ለ38 ዓመታት ነው። ለካስ የእስራኤል ልጆች በምድረ በዳ ተንከራተቱ፣ በምድረ በዳ ተቅበዘበዙ ብለን ስንል ከግብፅ ወጥተው በቀጥታ ከነአን ለመግባት ሳይሆን ያን ጊዜ የፈጀባቸው፣ ያ ጊዜ በእርግማን ምክንያት፣ ባለማመን ጠንቅ፣ እግዚአብሔርን በመናቅ ምክንያት የሴይርን ተራሮች በመዞር የተቃጠለ ጊዜ ነው። ለዚህ ነው ቅድም ባነበብኩላችሁ በዘዳግም ምዕራፍ 2 ላይ ወረድ ብሎ ወደ ቁጥር 14 እንደዚህ ይለናል። የዘሬድንም ፈፋ እስከ ተሻገርንበት ድረስ እግዚአብሔር እንደማለባቸው የሰልፈኞች ትውልድ ሁሉ፣ የሰልፈኞች ትውልድ የሚለው በዘኍልቍ ላይ የተቆጠሩ ከግብፅ የወጡ፣ ከግብፅ ሲወጡ ከ20 ዓመት እስከ 20 ዓመትና ከዚያም በላይ የሆኑት ሰልፈኞችን ነው፣ ከግብፅ የወጡትን ነው። የሰልፈኞችን ትውልድ ሁሉ ከሰፈሩ መካከል እስከ ጠፉ ድረስ ከቃዴስ በርኔ የተጓዝንበት ዘመን 38 ዓመት ሆነ። ተመልከቱ፣ ቃዴስ በርኔ ከነአን ጫፍ ደርሰው እንደገና ተመልሰው በዙረት በመንከራተት ያሳለፉበት ጊዜ 38 ዓመት ሆነ። ከሰፈርም መካከል ተቆርጠው እስኪጠፉ ድረስ የእግዚአብሔር እጅ በላያቸው ነበረ። እንዲህም ሆነ፣ ሰልፈኞቹ ከጠፉ ከሕዝቡም መካከል ከሞቱ በኋላ፣ ሰልፈኞቹ የሚለው አሁንም ከግብፅ ምድር የወጡትን፣ እግዚአብሔርን የናቁትን፣ ያላመኑትን፣ ያመጹትን፣ የናስ አንገት የብረት ጅማት የነበራቸውን እልከኞቹን እነሱን ማለቱ ነው። ከሕዝቡ መካከል ከሞቱ በኋላ እግዚአብሔር እንዲህ ብሎ ተናገረኝ፣ አንተ ዛሬ የሞዓብን ዳርቻ ኤርን ታልፋለህ። ልክ እነሱ ሲሞቱ ይሄንን ሲያልቁ ይሄን አለኝ አንድ ትውልድ። ምክንያቱም በአንደኛ ቆሮንቶስ ምዕራፍ 10 ላይ ሄደን ስንመለከት ቁጥር 3 ላይ ስጋቸው በምድረ በዳ ወድቋል ብሎ ይለናል። ስጋቸው በምድረ በዳ ወድቋል። ለምንድን ነው ያሬድ ስለ ኢትዮጵያ አንስተህ ይሄንን የምታካፍለን፣ ይሄንን የምትነግረን ብላችሁ ካላችሁ ወገኖቼ አንድ ነገር ላሳያችሁ እወዳለሁ። ጉዞ መልካም ነው። በምድረ በዳም ቢሆን፣ በአስቸጋሪ መንገድም ቢሆን፣ በውጣ ውረድም ቢሆን፣ በተራራ በሸለቆም ቢሆን ጉዞ መልካም ነው። ትላንት ያየነውን ነገ ደግመን አናየው። ትናንት የገጠመን ችግር ዛሬ አይገጥመንም። እያለፍን እየተሻገርን እንገሰግሳለን። አንድን ተራራ መዞር ግን በጣም አድካሚ አሰልቺ ነገር ነው። ያውም ለ38 ዓመት መዞር። ይሄ ተራራ እንዲሁ ዝም ብሎ ባጭሩ የሚዞር አይደለም። በጣም ሰንሰለታማ የሆነ ተራራ ነው። ብዙ ለመዞርም ጊዜ የሚፈጅ ነው። ግን መዞር ለምንድን ነው የሚያስጠላው ብላችሁ ካላችሁኝ ወገኖቼ፣ እንቅስቃሴ አለው፣ ጉዞ አለው፣ ሸክም አለው፣ ድካም አለው። ነገር ግን ዞሮ ዞሮ እዚያው፣ ዞሮ ዞሮ እዛው ነጥብ ጋር ሁል ጊዜ ተመሳሳይ ነገር ማየት በጣም አድካሚ፣ በጣም አሰልቺ የሆነ ነገር ነው። ወገኖቼ ስለ ሀገራችን ስለ ኢትዮጵያ በማስብበት ጊዜ በእግዚአብሔር ቃል ብርሃን ስመለከት የማየው ይሄንን ነው። ከ50 ዓመታት በፊት የ1950ዎቹ መጨረሻና የ60ዎቹ መጀመሪያ በኢትዮጵያ አቆጣጠር የኢትዮጵያ ወርቃማ ዘመናት ተብለው የሚጠሩ ናቸው። በብዙ መንገድ በስነ ጽሁፍ ብናይ፣ በተውኔት ብናይ፣ በሙዚቃውም ብናይ፣ በእርሻ አቅጣጫ ብናይ፣ በዘመናዊ ትምህርት ብናይ በጣም በብዙ መንገድ ለኢትዮጵያ ወርቃማ ጊዜያት የሚባሉ ናቸው። በአፍሪካ መድረክ፣ በዓለም መድረክ ላይ ኢትዮጵያ የነበራትን ስፍራ ስንመለከት በጣም ወርቃማ ጊዜ ነበር። ነገር ግን በ1960ዎቹ ላይ የተነሳው ትውልድ በተለይም ደግሞ በድሃ ገበሬ ጉሊት በምትሸጥ ምስኪን የቀረጥ ገንዘብ የመማር ዕድል ያገኘው፣ ዘመን ቀመስ የሆነው፣ ዘመናዊነትን የተቋደሰው፣ ከኢትዮጵያም ውጭ ወጥቶ በአውሮፓና በአሜሪካ በተለያዩ ስፍራዎች የመማር ዕድል ያገኘው የ1960ዎቹ ትውልድ ባዕድ የሆነን ፍልስፍና በማስተናገድ በዘመኑ በዓለም ላይ ይንሸራሸሩ የነበሩትን አመለካከቶች በማስተናገድና የራሱን የከበረ ነገር በመጣል እግዚአብሔር የለም የሚል አስተምህሮን ተቀብሎ ሃይማኖት ተረት ነው ብሎ፣ ሃይማኖት የገዢ መደብ ሐሺሽ ነው፣ ኦፒየም ነው ብሎ፣ እግዚአብሔር የሰው ምናብ የሰው ሐሳብ የፈጠረው እንጂ እግዚአብሔር የሚባል የለም ብሎ፣ ቁሳዊ ነኝ ብሎ፣ የማምነው በሚታይ በሚጨበጥ በሚዳሰስ ነገር ብቻ ነው ብሎ የተነሳ አንድ ትውልድ፣ ተምሬያለሁ፣ አውቄያለሁ፣ ጨርሻለሁ ብሎ በትዕቢት የተነፋ አንድ ትውልድ ከውጭ የሸመታቸውን በመርዝ የተሞሉ ጽሑፎችን ተግቶ በዚያም ናላው ዞሮ አይምሮው ሰክሮ ደግሞም ወጣቱን ትውልድ በዚያ መርዞ ክህደትን በምድር ላይ እንዳንሰራፋ እግዚአብሔርን የሚንቅ ትውልድ እንደተነሳ እናውቃለን። ያ ትውልድ ነው በአዲስ አበባ ዩኒቨርሲቲዎች ተሰብስቦ ራሱን በተለያየ ቡድን በማቧደን በአንድ በኩል ማህበር ገስገስቲ ትግራይ በሚል የህወሓት መጀመሪያ መነሻ የሆነ ማህበር፣ በዚህ በኩል ኦነግ በሚል፣ በዚህ በኩል መኢሶን በሚል፣ በዚህ በኩል ኢህአፓ በሚል በተለያየ መንገድ እጅግ በጣም ብዙ የራሱን ድርጅቶች በመፍጠር በሐሳብ በመፋጨት ያ ትውልድ በኢትዮጵያ ምድር ላይ ለዘመናት ያስለቀሰ፣ ለዘመናት ያጎበጠ፣ ለዘመናት ያስጨነቀ መርዝ እንደተከለ እናውቃለን። ያ ትውልድ ወገኖቼ በኢትዮጵያ ታሪክ ውስጥ እግዚአብሔርን እጅግ ያስቆጣ ትውልድ ነው። እግዚአብሔርን የናቀ ትውልድ ነው። እንደዚያ ትውልድ በአንድ ድምፅ፣ በአንድ ሐሳብ፣ በአንድ ልብ ተባብሮ በእግዚአብሔር ላይ አምጾ እግዚአብሔር የለም ያለ ትውልድ ነው። ከዚያም መፈንቅለ መንግስት አድርጎ በዘመኑ የነበረውን የንጉሠ ነገሥቱን መንግስት አፍርሶ ምድሪቱ ያፈራቻቸውን ለዘመናት ብዙ ጥሪት ያፈሰሰችባቸውን ታላላቅ ሰዎችን ገድሎ በአንድ በኩል መንግስት ሆኖ ከወጣው ወታደራዊ የደርግ አገዛዝ፣ በሌላ በኩል ደግሞ ይቃወሙት በነበሩት የተለያዩ በርዕዮተ ዓለም፣ በዘር፣ በጎጥ የተሰባሰቡ ኃይሎች ወገኖቼ ለዛ ትውልድ መጥፋት ምክንያት ሆነዋል። በዛ ትውልድ ምክንያት በምድሪቱ ላይ የመጣ የእግዚአብሔር ብያኔ እንዳለ፣ እርግማን እንዳለ ምንም ጥያቄ የለኝም። የዛም ምልክት ወገኖቼ የሴይር ተራራ ነው። የእስራኤል ልጆች በዚያ በማያምን አመፀኛ ትውልድ ምክንያት የሴይርን ተራራ ለ38 ዓመት እንደዞሩ የተስፋው ምድር ከነአን አጠገባቸው ሆኖ ሳለ ነገር ግን መግባት ተስኗቸው ያ ትውልድ ሞቶ እስኪያልቅ ድረስ መዞር ተፈርዶባቸው አዲሱም ትውልድ የዛኛውን ትውልድ እርግማን ተሸክሞ የዛን ትውልድ ዳፋ ተሸክሞ ሲንከራተት እንመለከታለን። ወገኖቼ ያለፉትን ወደ 50 የሚጠጉ ዓመታት ኢትዮጵያ እንዴት ነው ያለፈችው ብላችሁ ብትጠይቁኝ እኔ ከልጅነቴም አንስቶ በዓይኔ የተመለከትኩት ልመሰክረው የምችለው ነገር ይሄ ነው። ዙረት፣ መዞር።
አንድን ነገር መዞር፣ ተመሳሳይን ነገር መዞር፣ ተመሳሳይን ነገር ደግሞ ደጋግሞ ማድረግ። ተመልከቱ፣ በ60ዎቹ አጋማሽ ላይ የነበረው የኢትዮጵያ መንግስት፣ የቀዳማዊ አፄ ኃይለሥላሴ መንግስት እንዴት ባለ ግፍ፣ እንዴት ባለ ዘግናኝ በሆነ አሳዛኝ መንገድ መንግስት እንደፈረሰ፣ ሌላ መንግስት በኃይል ወደ ስልጣን እንደመጣ እንመለከታለን። ያ መንግስት ያለ ምንም ደም ኢትዮጵያ ትቅደም የሚል መፈክር ይዞ እንደተነሳ እናውቃለን። ነገር ግን ብዙም ሳይቆይ የደም ማዕበል ምድሪቱን እንዳጠባት፣ ደም እንደ ጎርፍ እንደፈሰሰ እናውቃለን። የሚገርመው ከ17 ዓመታት በኋላ፣ 17ቱንም ዓመታት ሙሉ በጦርነት ስንታመስ ኖረን፣ ከትግራይ የተነሳው፣ ከደደቢት የተነሳው የህወሓት ጦር በተለያዩ ዘዴዎች ራሱን እያደለበ፣ ራሱን እያሳደገ፣ እየገፋ መጥቶ በኃይል የወታደራዊ የደርግን ስርዓት፣ የኢሰፓን ስርዓት እንደጣለ እናውቃለን። ከ17 ዓመታት በፊት የአፄ ኃይለሥላሴ ስርወ መንግስት የወደቀበትን ሁኔታና ከ17 ዓመት በኋላ ደግሞ ደርግ የወደቀበትን ሁኔታ ስንመለከት አንዳንድ ጊዜ ደጃቩ ይመስለናል። ልክ ይሄን ነገር አይቼው አልነበር፣ ይሄን ነገር ከዚህ በፊት ያየሁት አይደል ብለን እስክንል ድረስ፣ እርሱ ራሱ የተደገመ እስኪመስለን ድረስ ተመሳሳይ ነገር አይተናል። ለምን? እየዞርን ነዋ። ዙረት ላይ ነን። ራሱን የኢህአዴግ ብሎ የሚጠራው የህወሓት ስብስብ ለ30 ዓመታት ኢትዮጵያን እንዳስተዳደረ እናውቃለን። በእነዚህ ዓመታት ውስጥ ምንም ምድሪቱ ላይ የሆነ ጥሩ ነገር የለም፣ ምንም የተሰራ መልካም ነገር የለም አልልም። ነገር ግን በዋነኝነት ምድሪቱን በዘር በመከፋፈል አንድነትን አውልቆ ጥሎ፣ ትቢያ ላይ ጥሎ፣ ልዩነትን በማቀንቀን ብዙ ግፍ፣ ብዙ አመፅ፣ ብዙ አድሎ፣ ብዙ ምዝበራ፣ ብዙ ሙስና ሲፈጸም ቆይቷል። በ27ኛው ዓመት ላይ፣ ያኛው በ17ኛው ዓመት ነበር። ይሄ ደግሞ በ27ኛው ዓመት ላይ እንደዚሁ ህዝብ መረረኝ በቃኝ ብሎ ሆ ብሎ ሲነሳ፣ ደግሞም በጥይት ግንባሩ በየሜዳው ሲመታ ተመልክተናል። ከብዙ ትግል በኋላ፣ ከብዙ አመፅ በኋላ ህወሓት ለቆ ወደ መቀሌ እንደሄደ እናውቃለን። ከዚያም በኋላ አሁን ያለው የዶክተር አብይ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ በቃ እፎይ ልንል ነው፣ ልናርፍ ነው። አሁን ያ የቀድሞ ዙረት ቀረ። ምክንያቱም ቀድሞ መንግስት የሚወድቀው በኃይል ነው፣ መንግስት የሚያዘው በኃይል ነው። ይሄ ዙረት ነበር። ይሄ ዙረት ሊያከትም ነው፣ ሊያበቃ ነው የሚል ተስፋ በብዙዎች ዘንድ ተሰንቆ ነበር። ነገር ግን ሁላችንም እንደምናውቀው ባለፉት 3 ዓመታት ምድሪቱ በደም ማዕበል ተጥለቀለቀች። ሞት ሆነ፣ ግድያ ሆነ፣ ጦርነት ሆነ። ወገኖቼ፣ እኔ በዕድሜ እነዚህን የሶስት ስርዓቶችን ለውጥና በዚህም ውስጥ ደግሞ የሆነውን እጅግ አሳዛኝ ነገር ተመለከትኩ። ምንድን ነው ታዲያ መፍትሄው? ይሄ ነገር ማብቂያ አለው ወይ? ይሄ ዙረት፣ ይሄ መንከራተት፣ ይሄ መቅበዝበዝ፣ ይሄ ዓላማ የሌለው ጉዞ፣ ይሄ ወደ ጎን እንጂ ወደ ላይ የማይታደግበት፣ ይሄ ወዴትም የማይደረስበት ፍጻሜ የሌለው ግብ የሌለው መቅበዝበዝ ለመሆኑ ያበቃ ይሆን? ኢትዮጵያ ውስጥ ስልጣን በህዝብ ይሁንታ፣ ስልጣን በምርጫ፣ ስልጣን በህዝብ ፍላጎት ብቻ የሚሆንበት፣ ማንም ጠመንጃ አንስቶ ተዋግቶ ገድሎ ስልጣን ለመያዝ የማይነሳበት ጊዜ መቼ ነው የሚሆነው? ወገኖቼ ተመልሼ ወደ ዘዳግም ምዕራፍ 2 አመጣችኋለሁ። መግቢያ ላይ ወደ አነበብኩት ክፍል እግዚአብሔር ምን አለ? ይህንን ተራራ መዞር ይበቃችኋል። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህን ተራራ መዞር ይበቃችኋል። Wow! ተመልከቱ ወገኖቼ፣ እኛ በቃን ብለን ልንጮህ እንችል ይሆናል፣ ልናለቅስ እንችል ይሆናል፣ ልናነባ እንችል ይሆናል። ነገር ግን መፍትሄ የሚመጣው እግዚአብሔር ይበቃችኋል ሲል ነው። ይበቃችኋል። ወገኖቼ ዛሬ ነው በቃ ይበለን ማለት። እኔ ለኢትዮጵያ እግዚአብሔር ይበቃችኋል እያለ ይመስለኛል። ለዚህ ነው በጦርነት መሃል፣ ለዚህ ነው በብዙ እልቂት መሃል ውድ ኢትዮጵያውያን ደማቸው እየፈሰሰ ባለበት በዚህ ጊዜ፣ ንብረታቸው እየተዘረፈ ባለበት በዚህ ጊዜ፣ በዚህም በዚያም እየተራቡ ባለበት በዚህ ጊዜ፣ እየተሰደዱ እየተንከራተቱ ባሉበት በዚህ ጊዜ፣ የሀገሪቱ ኢኮኖሚ እየደቀቀ ባለበት በዚህ ጊዜ፣ ምዕራባውያን ሀገሮች ያደጉት የበለጸጉት ሀገሮች ተቃርነውን በተነሱበት በዚህ ጊዜ፣ በጎረቤታችን ያሉ አገሮች ጦር በሚሰብቁበት በዚህ ጊዜ ስለ ተስፋ መናገር እጅግ በጣም ከባድ ነው፣ አስቸጋሪም ነው። እኔ ግን እነግራችኋለሁ፣ እግዚአብሔር እንዲህ እያለ ይመስለኛል፣ ይበቃችኋል፣ ይበቃችኋል። ምን መዞር፣ ይህ አዙሪት፣ ይህ ሽክርክሪት ይበቃችኋል። እግዚአብሔር ለእስራኤል ልጆች ያኔ በሰይር ተራራ ይበቃችኋል እንዲል ያደረገው ምክንያቱ ምንድን ነው? ልንገራችሁ ወገኖቼ፣ ያ የናቀኝ ትውልድ፣ ያ ሰልፈኛው ትውልድ፣ ያ አመፀኛው ትውልድ፣ አያያትም ብዬ ያልኩት ትውልድ እስኪያልቅ ድረስ ነበር ያለው። እነሱ ሞተው ሲያልቁ ነው ያለው። ለዚህ ነው እንዲህም ሆነ ሰልፈኞቹ ከጠፉ ከሕዝቡም መካከል ከሞቱ በኋላ እግዚአብሔር እንዲህ ብሎ ተናገረኝ። ወገኖቼ በስልሳዎቹ የተነሳው፣ በስልሳዎቹ አፍላ ወጣት የነበረው፣ የተማረ የነበረው ያ ትውልድ በስጋ ይሙት እያልኩ አይደለም። ግማሹ ኦነግ ሆኖ፣ ግማሹ ህወሓት ሆኖ፣ ግማሹ መኢሶን ሆኖ፣ ግማሹ ኢህአፓ ሆኖ፣ ግማሹ ደርግ ሆኖ፣ ሁሉም ግን በጋራ እግዚአብሔር የለም ብሎ ያወቁ መስሏቸው፣ የተራቀቁ መስሏቸው እንኳን አደረሳችሁ ለአዲስ ዓመት እንኳን አደረሳችሁ አይባልም። ማን ያደረሰን? ራሳችንን የደረስነው። ስለዚህ እንኳን ደረስህ፣ እንኳን ደረሳችሁ ብለው ይሉ የነበር። ሰላምታ ሲሰጥ እንደምን አደርክ ሲባል እግዚአብሔር ይመስገን እግዚአብሔር ይመስገን አይባልም ብለው ይሉ የነበሩ እነዚያ ትውልድ በስጋ እንዲሞቱ አይደለም፣ በእርግጥ አይቀርላቸው፣ አስተሳሰባቸው እንዲሞት ያስፈልጋል።
ዛሬ ኢትዮጵያን እየገደለ ያለው በ60ዎቹ የተነሱት የነዚያ ክህደትን የተሞሉ ትውልድ፣ እግዚአብሔር የለም ያሉ ትውልድ፣ እግዚአብሔርን የናቁ ትውልድ የነሱ አስተሳሰብ ነው። ወገኖች ልብ ብላችሁ ተመልከቱ። ብዙዎቹን አሁንም ድረስ እንኳን የሚመሩት እነሱ ናቸው። እነሱ ናቸው ጦርነትን የሚሰብኩት። እነሱ ናቸው መለያየትን የሚያቀነቅኑት። እነሱ ናቸው ዘረኝነትን፣ ጎጠኝነትን የሚሰብኩት። ስለዚህ አስተሳሰባቸው መሞት አለበት። አስተሳሰብ የት ጋ ነው የሚሞተው? እንዴት ነው የሚሞተው ትሉኝ ይሆናል። ወገኖቼ ስሙኝ፣ አዲሱ ትውልድ አእምሮ ውስጥ መሞት አለበት። የየትኞቹም የዚያ ትውልድ ፍልስፍና፣ አመለካከት፣ አስተሳሰብ መሞት አለበት። ወገኖቼ እነዚህ ሰዎች ከየትኛውም ድርጅት አመራር መውጣት አለባቸው። በላያቸው ላይ እርግማን አለ። በፍጹም ይሄንን ትውልድ አይመጥኑም። አንድ ነገር ልንገራችሁ። እግዚአብሔር የእስራኤልን ልጆች እነዚህን አመፀኞቹንም ደግሞም እግዚአብሔር እንዲወርሱ ያዘጋጃቸውን አዲሱን ትውልድ አንድ ላይ ነው የሴይርን ተራራ እንዲዞሩ ያደረገው። ነገር ግን የሚጠበቀው እነዚያ እስኪሞቱ ድረስ ነው እንጂ አዲሱ ትውልድ እስኪሞት አይደለም። ዛሬ በሚያሳዝን ሁኔታ በነዚህ እርግማን ባለባቸው በነዚህ አመፀኞች አመራር ዛሬም ድረስ አዲሱ ትውልድ እየሞተ ነው፣ እየተፈጀ ነው፣ እየተማገደ ነው፣ እያለቀ ነው። በፍጹም አዲሱ ትውልድ ማለቅ የለበትም፣ መሞት የለበትም። ለነዚያ ተብሎ መሞት የለበትም። መሞት ያለባቸው እነሱ ናቸው። በአስተሳሰባቸው መሞት አለበት። የአዲሱ ትውልድ ሞት የሚያበቃው የዚያኛው ትውልድ አስተሳሰብ በውስጡ ሲሞት ብቻ ነው። ከአዲሱ ትውልድ አስተሳሰብ ውስጥ ያ የቀደመው ትውልድ አስተሳሰብ ሲሞት ያን ጊዜ እግዚአብሔር ተነሱ ይላል። እግዚአብሔር ይበቃችኋል ይላል። እግዚአብሔር ተስፋይቱን ምድር ውረሱ ብሎ ይላል። ለኢትዮጵያ የተስፋይቱ ምድር ምንድን ነው? ኢትዮጵያ የተስፋ ምድር ናት። ያ ተስፋ ደግሞ ወገኖቼ ብዙ ነገር ልንጠቅስ እንችላለን፣ ብዙ ነገር ልናወራ እንችላለን። ከነዛ ውስጥ ጥቂቶቹን ባነሳላችሁ፣ አንደኛው ተስፋ ለኢትዮጵያ አንድነት ነው። እውነተኛ አንድነት። ምን አይነት አንድነት ካላችሁኝ ወገኖቼ፣ ልዩነትን የማይረግጥ አንድነት። አዎ፣ አንድነት ልዩነትን ረግጦ ያውቃል። ነገር ግን የኢትዮጵያ ተስፋ አንድነትን፣ ልዩነትን የሚያከብር፣ ልዩነትን የሚንከባከብ፣ ልዩነትን እንደ ጌጥ የሚወስድ የሚቆጥር፣ ልዩነትን የማይረግጥ አንድነት፣ ደግሞም አንድነትን የማይውጥ ልዩነት፣ የተከበረ ያማረ የደመቀ ልዩነት። አንድነትና ልዩነትን በምናስብበት ጊዜ ልናስጌጥ የሚገባን፣ ልናቀነቅን የሚገባን፣ ልናወድስ የሚገባን፣ ልንዘምርለት የሚገባን ልዩነትን አይደለም። ለምን? ልዩነት የሚታይ ነው፣ የሚዳሰስ ነው። ስለዚህ ሊቀነቀን ሳይሆን የሚገባው ሊከበር ነው። አንድነት ግን አይታይም። ውስጥ ለውስጥ የገመደን soft matter ነው። ውስጥ ለውስጥ የገመደን ያስተሳሰረን ህቡዕ የሆነ ስውር ነገር ነው። ስለዚህ ምን ማድረግ አለብን? የማይታየውን አንድነት አጉልተን እያሳየን የሚታየውን ደግሞ ልዩነት እያከበርን የምንሄድበት ይህ የኢትዮጵያ ተስፋ ነው። የኢትዮጵያ ተስፋ ወገኖቼ ልንወርሰው የሚገባን የዚህ ትውልድ የቀደመው ትውልድ አስተሳሰብ ከውስጣችን ሞቶ ለዚያ ትውልድ እምቢ ብለን፣ ለዚያ ትውልድ አስተሳሰብ በፍጹም ላንገዛ፣ ለዚያ መሳሪያ ላንሆን ወስነን ብንነሳ ከምንወርሳቸው ተስፋዎቻችን አንዱ ወገኖቼ የሕግ የበላይነት ነው። ሕግ ሲባል ገዢዎች መጥተው በፈለጋቸው መንገድ ላያችን ላይ የሚጭኑት ሕግ ሳይሆን የኢትዮጵያ ሕዝብ የመከረበት፣ የዘከረበት፣ የተስማማበት ሕግ፣ ብዙሃኑን ያማከለ ሕግ በኢትዮጵያ ላይ። ያም ብቻ አይደለም፣ ወረቀት ላይ እንደ ነብር የሚያጓራ ሕግ ሳይሆን በስራ ላይ የሚውል የሚተገበር ሕግ። ወገኖቼ ለደካማው የሚያደላ፣ ለተጠቃው መከታ የሚሆን፣ አናሳዎችን የሚጠብቅ ሕግ፣ ሕፃናትን፣ ሴቶችን የሚንከባከብ፣ በዕድሜ የገፉትን አዛውንቶችን የሚንከባከብ የሚጠብቅ ሕግ፣ ለኃይለኛው፣ ለብርቱ፣ ለባለጠጋው ብቻ ሳይሆን ለደካማውም የሚያስብ ሕግ የሰለጠነባት የሰፈነባት ምድር ስትሆን ወገኖቼ የኢትዮጵያ ተስፋ ሕዝቧ ልዩ የሆነ የስራ ባህል ተላብሶ የንባብ ባህል አድጎ አሸብርቆ የስራው ባህል በትጋት ተውጦ የሰዓት ማክበር ባህል፣ የጊዜ አጠቃቀም ባህል፣ የተግባቦት ባህል፣ የ communication እርስ በርስ የመግባባት የሚያድግባት፣ ሰው ሁሉ ለፈጠራ ሰው ሁሉ ለስራ የሚነሳባት፣ ትውልዱ industrious ሆኖ ስራ አፍቃሪ ስራ አክባሪ ሆኖ የሚነሳባት፣ ይሄ ወገኖቼ ልንወርሰው የሚገባ ሰላም የሰፈነባት ምድር፣ ሕፃናት የሚቦርቁባት፣ በልተው የሚጠግቡባት፣ ለብሰው የሚደምቁባት፣ እግዚአብሔር በሰጣት የተፈጥሮ ጸጋ ላይ የበለጠ አሳምረነው አስውበነው ውስጧ ያለውን ማዕድን አውጥተን ዓለም የደረሰበት ማማ ላይ የምትደርስ፣ በረሃብ የማትታወቅ፣ በጦርነት ስሟ የማይነሳ፣ በእርስ በርስ ግጭት የማትወቀስ፣ ከጎረቤቶቿ ጋር እጅ ለእጅ ተያይዛ አብራ የምታድግ የአፍሪካ ጌጥ፣ የአፍሪካ መዲና፣ የዓለም ክብር የሆነች አገር ወገኖቼ የሙሽራ ድምፅ የሚሰማባት፣ እልልታ የሚያስተጋባባት፣ አዛውንቶችና አሮጊቶች ዕድሜያቸው የገፋ ሰዎች ደስ ብሏቸው ስቀው ልጆቻቸውን መርቀው ለልጆቻቸው አውርሰው በልጆቻቸው ተከበው የሚያልፉባት አገር ኢትዮጵያ። ወገኖቼ ይሄንን ተስፋ መውረስ ይቻላል። ሩቅ አይደለንም። ይህን ክፍል በማጠናበት ጊዜ ከዚህ ሰይር ከሚባለው ተራራ አንስቶ እስከ ከነአን መግቢያ ድረስ የ2 ሳምንታት የእግር ጉዞ ነው። ቅርብ ነው። በእግዚአብሔር የሚያምን ትውልድ፣ እግዚአብሔርን የሚፈራ ትውልድ፣ ታላላቆቹን የሚያከብር፣ አዛውንቶችን የሚያፍር ትውልድ፣ ይቻላል ብሎ የሚያምን የሚሰራ ትውልድ፣ ልዩነቱን ተቀባብሎ ልዩነቱን ተነጋግሮ ተወያይቶ የሚፈታ ትውልድ፣ ልዩነትን እንደ ጌጥ የሚወስድ ትውልድ፣ ያ ትውልድ ይወርሳል። ይህንን ተራራ መዞር ይበቃችኋል አለ እግዚአብሔር። ዛሬም ለኢትዮጵያውያን፣ ዛሬም ለዚህ አዲስ ትውልድ እግዚአብሔር እንዲህ ይላል፣ መዞር ይበቃችኋል። ታዲያ መዞር እንዲበቃን ምን እናድርግ? ያ የስልሳዎቹ ትውልድ አስተምህሮ፣ የስልሳዎቹ ትውልድ እርሾ፣ የስልሳዎቹ ትውልድ አስተሳሰብ፣ የስልሳዎቹ ትውልድ አደረጃጀት መሞት አለበት፣ ማብቃት አለበት። ያ አስተሳሰብ ይሙት እንጂ ይሄ ትውልድ ያንን አስተሳሰብ ተሸክሞ መሞት የለበትም። ይበቃል፣ ይበቃል፣ ይበቃል። መልካም አዲስ ዓመት፣ የሰላም የደስታ የበረከት 2014 ዓመተ ምህረት። አገልጋያችሁ ያሬድ ጥላሁን ነኝ። እግዚአብሔር ይባርካችሁ።